የምናቀርብላችሁ ዜና ይኖረናል ማለት ነው። የሰዓቱን ዜና እንደ አጫጭሮቹ ልንገራችሁ። የአፍሪካ ህብረት ጉባኤ 38ኛ የአፍሪካ ጉባኤ መጠናቀቁ ተገልጿል። በቀጣይ ደግሞ እናት ፓርቲ መግለጫ አውጥቷል። እናት ፓርቲም አንድ መግለጫ ይዞልን ወጥቷል ማለት ነው። ሲቀጥልም ደግሞ በሶስተኛ የምናቀርብላችሁ መረጃ በማዳበሪያ ዙሪያ ይሆናል ማለት ነው። እንግዲህ ማዳበሪያ በግብርናው ዘርፍ በጣም ጉልህ ሚና ከሚጫወት ዋናው ማዳበሪያ እንደሆነ ይታወቃል። ስለዚህም አንዳንድ የምንነግራችሁ መረጃዎች ይኖራሉ። በቀጥታ ወደ ዝርዝሩ እንተላለፍ። የአፍሪካ ህብረት ጉባኤ መጠናቀቁን እንደገለጽንላችሁ እንግዲህ ቀደም ብለን የአፍሪካ ህብረት 38ኛው የአፍሪካ ህብረት የመሪዎች ጉባኤ ሲጠናቀቅ በመቀጠልም ደግሞ 46ኛው የስራ አስፈጻሚዎች የሚኒስትሮች ጉባኤም እንደዚሁ ተጠናቋል ማለት ነው። አዲስ አበባ እንግዲህ ሽር ጉድ ስትልበት የነበረው ጉባኤ ተጠናቋል። በዚህም ስብሰባ ላይ በርካታ ሁነቶች ተስተናግደዋል ማለት ነው። በስብሰባው ላይ ጉባኤው ላይ የተነሱ ዋና ዋና ጉዳዮች አሉ። የግብርናና የአፈር ንብረትን መጠበቅ የሚመለከትም ውይይት ተደርጓል። ሀገራዊ ሰላምና አንድነት በአፍሪካ አጠቃላይ ማለት ነው። አፍሪካ እንደሚታወቀው ትርምስ ቀጠና ከሚባሉ የዓለማችን ክፍሎች አንዱ ነው። በዚህም የአፍሪካ ጸጥታ ምክር ቤት አፍሪካ በጸጥታው ምክር ቤት እንድትወከል ምንም ቋሚ የላትም፣ ተለዋጭ ነው እንጂ ቋሚ አባል የላትም። ስለዚህ ቋሚ ውክልና እንዲኖራት ማለት ነው። አምስት ናቸው እንግዲህ ቋሚ እንደምናስታውሰው ከአምስቱ አንድ ሲደመር ስድስት ለመሆን ነው እንግዲህ ያንን ውይይት ያደረጉበት። እንዲሁም በርካታ ሌላም ውይይቶች ተደርገዋል። በግብርና፣ በሰላም፣ በደህንነት በርካታ ጉዳዮች የተነሱበት ነው ማለት ነው። እንግዲህ ሰሞኑን አዲስ አበባ ሽር ጉድ ስትልበት የከረመችው ጉባኤ ነበር። አሁን ግን ሁሉም እየሸኘች እንደምትገኝ ነው እየተነገረ ያለው። አዲስ አበባ በማስተናገድ ስብሰባቸውን የጨረሱትን እያዚህ ወደ እየመጡበት እየመለሰች እንደሆነ ተገልጿል። በቀጣይ የምናየው እናት ፓርቲ ነው። እናት ፓርቲ እንግዲህ አንድ መግለጫ አውጥቷል። እናት ፓርቲ በወቅታዊ ጉዳዮች ላይ ያወጣው መግለጫ ምንድን ነው? በድህነት የመጥቃት ግዴታ አለ፣ መንግስት ድህነትን የመጠበቅ ግዴታ አለበት ሲል ነው መግለጫ ያወጣው ማለት ነው። እንግዲህ በጅማ ዞን ጌራ ወረዳ በጣም በርካታ የሚያሳዝን ሁኔታ፣ እውነት ለመናገር የሚያሳዝን ሁኔታ በርካታ ንጹሐን ተገለዋል ነው እንግዲህ እናት ፓርቲ መግለጫውን ያወጣው። በእነዚህ አካባቢ አንድ ሰው ተገሎ ነበር። ነገር ግን በዛ ሰው ግድያ ምክንያት ከ100 በላይ የሚሆኑ ንጹሐኖች ከቤታቸው ተፈናቅለዋል። እንዲሁም በርካታ ንብረቶች ወድመዋል። በዛ አካባቢ ተፈናቃዮችም ቀጥታ ወደ ከፋ ዞን ነው ተሰደው የሚገኙት ነው የሚለው እናት ፓርቲ ይህን መግለጫ አውጥቷል። ሰፋ ያለ ዝርዝር ነው ያወጣው። መንግስት ለሰላም ከማውራት ይልቅ በተግባር ማሳየት አለበት የሚሉ በርካታ ጉዳዮችንም ሲያነሳ እንደነበር ነው እንግዲህ መግለጫው ሙሉ ዝርዝሩን ማየት ትችላላችሁ። ወይም post አድርጌዋለሁ፣ እዛ ላይ ገብታችሁ ማየት ትችላላችሁ። በቀጣይ የምናልፈው በማዳበሪያ ዙሪያ ነው። ማዳበሪያ እንግዲህ ያው ዋናው እንትን አቅርቦታችን እንደሆነ ይታወቃል ማለት ነው። ስለዚህ እሱን ላይ ምንድን አምና ከነበረበት 3600 አካባቢ አሁን በቀጥታ ወደ 8000 ገብቷል ነው የተባለ ያለው። ይህም የሆነው በሲዳማ ክልል ነው። ሲዳማ ክልል አሁን ጀምረው በቆሎ ይዘራሉ እና እዛ አካባቢ ቅሬታ ሲያቀርቡ ነበር። ነገር ግን መንግስት ያለው ከ3600 ብር 8000 የገባበት ምክንያት በትራንስፖርት ምክንያት ነው ሲል ነው ምላሽ የሰጠው ማለት ነው። ነገር ግን አሳማኝ አይደለም ነው ያለው። ትራንስፖርት 1000 ብር ቢፈጅ ነው የቀረው ብር ከየት መጣ ነው። እንዲሁም የዘር 1700 ምናምን ሲገዛ የነበረው ወደ 4000 ምናምን ብር በቆሎ ምርጥ ዘሮች የሚባሉት ማለት ነው እንደዚህ ጨምሯል። እና በዚህ ዙሪያም ምላሽ ተሰጥቶበታል። ነገር ግን ከግብርና ሚኒስቴር ሚኒስትር ዴኤታዎች የሰጠው ምላሽ አሳማኝ አይደለም ሲሉ ነው ማህበረሰቡ ቅሬታ ያቀረቡት። ሁሉም ይህም የመንግስት አካላት እኛም ጥሪ እናቀርባለን ይህ እንዲስተካከል። ለነበረን ጊዜ እናመሰግናለን። Like፣ share፣ subscribe አድርጉ ባካችሁ። እሺ።